በኢትዮጵያ የባንክ ዘርፍ ለውጭ ኢንቨስተሮች ክፍት እንዲሆን መወሰኑ ይታወሳል። ይህንን ተከትሎም የብሔራዊ ባንክ የሕግና የመመሪያ ማሻሻያዎችን እያደረገ ይገኛል። በኢትዮጵያ ብሔራዊ ባንክ የፋይናንስ ተቋማት ሱፐርቪዥን ምክትል ገዢ ሰለሞን ደስታ በዚህ ወቅት እንዳሉት፣ የባንክ አገልግሎት ለውጭ ገበያ የተፈቀደው የኢኮኖሚ እድገትን ለማፋጠን፣ የውጭ ምንዛሬን ለማግኘትና ኢኮኖሚውን ለማነቃቃት ነው ተብሏል። በመሆኑም ወደ ሕግና ፖሊሲ ትግበራ ከመገባቱ በፊት ከሀገር ውስጥ የዘርፉ ባለድርሻዎች ጋር በመወያየት ግብዓቶችን መሰብሰብ ማስፈለጉን ጠቅሷል። የተለያዩ ሀገራትን ልምድ በመውሰድ ባንኮች ስራቸውን መጀመር በሚችሉባቸው ሁኔታዎች ላይም የዝግጅት ስራዎች እየተከናወኑ መሆኑን ጠቅሷል። ላብነትም የባንክ አዋጅ ማሻሻያ እየተደረገ መሆኑን ጠቅሰው የተለያዩ መመሪያዎችም በዝግጅቱ ሂደት ላይ መሆናቸውን አክለዋል።
ኢኮኖሚው ያንን መሳብ የሚችል ካልሆነ፣ አሁን የ hard currency generation ኣችን የ foreign currency generation ኑ አብሮ እኩል የሚያድግ ካልሆነ፣ እንደተባለው repatriation ኑም አለ። በተመሳሳይ ገባ ብለህ የምታስበው ገንዘብ መልሶ በቀላሉ በተለያየ መንገድ፣ ምናልባትም ባልገመትነው መንገድም ወጥቶ የበለጠ crisis ከውጭ የሚመጣው እንደተባለው currency ው ብቻ ሳይሆን crisis ኡ ጭምር ነው የሚለው፣ እዛ ሀገር ያለ crisis በዛ ባንክ through that specific bank በ subsidiary ም ይሁን በ share ግዥም ይሁን በሁሉም modality ዎች crisis ኡን እዚህ happen እንዲያደርግ የማድረግ እድሉ ትልቅ ነው።
Prudential requirement ኡ ለሁሉም ለመጪዎቹም ባንኮች እኩል ነው የቁጥጥር ማዕቀፉ የሚል ተጠቅሷል። ነገር ግን ከዛ ባሻገር ያሉ ብዙ ብዙ አሁንም በስራ ላይ ያሉ ብሔራዊ ግዴታዎች አሉ፣ ባንኮች እየተወጧቸው ያሉ። ለምሳሌ foreign currency 70% surrender እኩል ይመለከታቸዋል ቢባሉ እነዚህ ባንኮች ለጽድቅ እንደማይመጡ በእርግጠኝነት ሁላችንም እናውቃለን። ለ wealth making ነው የሚመጡት። Abide ያደርጋሉ ወይ? መሆን ግን አለበት ብዬ አምናለሁ።
በውይይቱ የተሳተፉት የባንክና ኢንሹራንስ አመራሮች በበኩላቸው የውጭ ሀገራት ባንኮች በኢትዮጵያ ስራ ሲጀምር ሊከሰቱ የሚችሉ ችግሮችን በጥንቃቄ ማየት እንደሚገባ ተናግረዋል። ከውጭ የሚመጣው ባንክ የውጭ ምንዛሬን ብቻ ሳይሆን ከሚመጡባቸው ሀገራት ያለውን የኢኮኖሚ ውድቀትንም ይዞ ሊመጣ ስለሚችል ከወዲሁ ሊታሰብበት እንደሚገባ ነው የጠቆሙት። ከሀገር ሀብት እንዳያሸሹና የሀገር ውስጥ ባንኮች ላይ ጫና እንዳያስከትሉ ጉዳዩ ትኩረት ቢሰጠው ሲሉም ጠይቀዋል።
አንድ ሁለት አይነት የ branch ሞዴሎች ተፈቅዷል። ለሱም በ capital manage ለማድረግ ለመሞከር የተጻፈ ነገር አለ እና እንዴት ነው capital require የምናደርገው? Branch እዚህ በ branch model ሁለት branch deposit ተቀባይና deposit የማይቀበል የ branch model አለ ተብሏል። ግን ካፒታል እንዴት አድርጎ ነው requirement ሊቀመጥለት የሚችለው? Technically በሕግ እዚህ ስላልተመሰረተ branch ነውና ምንድን ነው ሊደረግ የታሰበው? እንዴትስ control ማድረግ ይቻላል? Branch ነው፣ በ head office ኡ መካከል ያለ እንቅስቃሴን መገደብ የማይቻል branch ነው እና control ስ ማድረግ ይቻላል ወይ የሚል አለኝ። እዛ በጣም ብዙ ሰፋ ያለ risk የሚታየው branch እዚህ በሚከፍትበት ጊዜ ነው እና ከካፒታሉም ሌሎችም ነገሮች ለ control ፈጽሞ የሚመች ስለማይመስል ምንድን ነው የታሰበው ነው።
የውጭ ባንኮች ሲመጡ የሚጠይቋቸውን ጥያቄዎች እና ለዛ ጥያቄ የኢትዮጵያ መንግስት አቋም ምንድን ነው የሚለውን ነገር እኔ የታየ አይመስለኝም። ለምሳሌ ቅድም እንደተባለው የ capital account ክፈቱ እንደሚሉ አልጠራጠርም። ሁለተኛ፣ የአገር ኢኮኖሚ አንዳንድ ችግሮች ላይ በሚገጥምበት ጊዜ ብሔራዊ ባንክ የወሰዳቸው tight የሆኑ አቋሞች አሉ። 30%፣ 70% surrender አድርጉ የሚሉት እንደ simple example የምናነሳው ማለት ነው። እና እነዚህን ነገሮች challenge የሚያደርጉ ይመስለኛል። ምክንያቱም ቅድም በቃሉ እንዳለው ዓላማቸው መጨረሻ ላይ ገንዘቡን ማውጣት ስለሆነ እነዚህ ጥያቄዎች ይጠየቃሉ። ስለዚህ as one risk, potential risk ታይተው ለዛ የመንግስት እንትን ምንድን ነው የሚለውን ነገር እንደው እዚህም ሀሳብ ካላችሁ ብናገኘው ጥሩ ነው የሚል ነገር አለኝ።
የኢትዮጵያ ብሔራዊ ባንክ ምክትል ገዢ ሰለሞን ደስታ በበኩላቸው ብሔራዊ ባንኩ ሊከሰቱ የሚችሉ ችግሮችን ለመቅረፍ የሚያስችለውን አሰራር እያዘጋጀ ነው ብለዋል። ከውጭ የሚገቡ ባንኮች ወደ ስራ ሲገቡ እነሱን ለመቆጣጠር የሚቻልበት የሕግ አግባብ መኖሩን ጠቅሰው አሰራሩን የሚጥሱ ከሆነ በሕጉ መሰረት እንደሚጠየቁም ተናግረዋል።
በመረጡት መልኩ እንዲመጡ፣ ነገር ግን risk ኦቹ ያሉበትን አካባቢ safeguard ማድረግ ያስፈልጋል። Safeguard ለማለት ምንድን ነው? አንደኛው ለ subsidiary ዎች ካፒታል መጠየቅ ነው። Branch ኦች ከሆኑ ደግሞ capital equivalency deposit ምንለው አለ። እሱንም ይዞ ነው የሚመጣው። ቅድም ብዙዎቹ አንስተዋል።
ይሄ ነገር አለ እና ችግር ከተፈጠረ ያንን deposit የምንጠቀምበት ሁኔታ ይኖረናል። Joint venture ም ከሆነ corporate governance ኡ ላይ ምን ይደረግ የሚለው ይታያል። ይሄ foreign representative office ምንለው ደግሞ እሱም ራሱ እንደዚሁ ምን እንደሚሰራ ተለክቶ ይሰጠዋል። አሁን ዝም ብሎ ነው በቃ አየር ላይ ያለው፣ ብዙ ቁጥጥር እየተደረገበት አይደለም። License እኛ ከሰጠን እንቆጣጠራለን። ከመደበኛ ስራ ውጭ ወጥቶ ከተገኘ ተመለስ ልንለው ነው። ስለዚህ ያው ንግዱን ያሳልጣል። ብዙ ነገሮችን ስለሚያያይዝ፣ እዚህ ያለውን ንግድ community ከሌሎቹ ጋር ስለሚያያይዝ ይሄ representative office ም ጠቃሚ ነው። ነገር ግን እሱም በመመሪያ ተገድቦ ነው የሚሰራው ለማለት ነው።